ለምንድን ነው አንድ ክርስቲያን መበደር የሌለበት? ብድር ስንል ከትናንሽ ከሱቅ ዱቤ ጀምሮ እስከ ትላልቅ በረጅም ጊዜ እስከሚከፈሉ ብድር ማለታችን ነው። ክርስቲያን በምንም ሁኔታ ራሱን በብድር ዕዳ ውስጥ መክተት የለበትም። አንድ ነገር እንዳትረሱ፣ አምላካችን እግዚአብሔር ለእኔና ለእናንተ ያለው በጎ ፍቃድ ክርስቲያን ተበዳሪ ሳይሆን አበዳሪ እንዲሆን። ታዲያ የሚያበድር ካለ የሚበደር አለ ማለት አይደል ለምትሉ፣ ያ የኔና የእናንተ ኃላፊነት አይደለም። እግዚአብሔር እኛን የመከረን እንድናበድር እንጂ ተበዳሪዎች እንድንሆን አይደለም። ወይም እግዚአብሔር እኔና እናንተን የባረከን ተበድራችሁ ትርፋማ ሁኑ ብሎ ሳይሆን አትበደሩ ብሎ ነው። ዘዳግም ምዕራፍ 15 ቁጥር 6 አምላክህንም እግዚአብሔር ተስፋ እንደሰጠህ ይባርክሃል፣ ለብዙ አሕዛብ ታበድራለህ፣ አንተ ግን አትበደርም። ብዙ አሕዛብንም ትገዛለህ፣ አንተ ግን ማንም አይገዛህም። አምላካችን እግዚአብሔር አትበደርም ብሎ ሲባርክህ ምክንያት አለው። ተበዳሪዎች ስንሆን ለተበደርንለት ነገር ባሪያ ስለምንሆን ነው። ይህ ደግሞ የወደፊት ሕይወታችንን እንኳን እግዚአብሔር ባየልን አቅጣጫ እንዳንመራ ሕይወታችንን ሊቆጣጠር ይችላል። እስቲ ያስቡት፣ 10,000 ብር ደሞዝ ተቀብላችኋል። 7,000 ዕዳ ነው የምትከፍሉት። እንዴት እንደሚያበሳጭ፣ ምን ያህል ሞራላችሁን እንደሚጎዳ። ዓለም ላይ ያለመበደር ወይም የአበዳሪነት የሆነው የእግዚአብሔር መርህ የገባቸው ታላላቅ ሀገራቶች ዓለምን የሚቆጣጠሩበት መንገድ አንዱ በማበደር፣ አብዛኛውን ታዳጊ አገራቶች ደግሞ ከዓለም መጨረሻ ያደረገን አንዱ ነገር ቢኖር ዕዳ ነው። ይህ ማለት ሀያላኖች አገራቶች እኛን ታናናሽ አገራቶችን በዕዳ ስለያዙን የፈለግነውን ውሳኔ እንዳንወስን ወይም በእያንዳንዱ ውሳኔዎቻችን ላይ ተጽዕኖን በመፍጠር ተቆጣጥረውናል። ቃሉም ቢለው ልክ እንደዚሁ ነው። ተበዳሪ የአበዳሪው ባሪያ ነው። የሚገርመው ይህ አሰራር በአገራቶች ብቻ አልተወሰነም። ብዙ አውሮፓውያን፣ አሜሪካውያን፣ የምስራቅ አገራትን እንኳን ጨምሮ ዜጎቻቸውን የሚቆጣጠሩበት system ሆኗል። ይህ አሰራር፣ ይህ system mortgage በመባል ይታወቃል። Mortgage ዓለምን በሙሉ ዕዳ በዕዳ አድርጎ ጠፍሮ የያዘ አሰራር ነው። ይህ system የዓለምን ሕዝቦች በሙሉ በዕዳ ጠፍሮ በመያዝ የተፈጠሩለትን ዓላማ እንዳይኖሩ የሚቆጣጠር አሰራር ነው። እኔ ግን እንዲህ ብየዋለሁ፣ የፈርዖን መንፈስ። እመኑ፣ እያንዳንዱ ዲያስፖራና የውጭ ሀገር ዜጋ አገሩ ገብቶ ወይም እንደኛ አይነት ድሃ አገር መጥቶ የተሻለ ሆቴል ሲገባ ስታዩት ኑሮ ሁሉ የደላውና የተንደላቀቀ ሊመስላችሁ ይችላል። ነገር ግን አብዛኛዎቹ በዕዳ ተጠፍረው የተያዙና የሚሰሩት ስራ ሁሉ ዕዳቸውን ለማቃለልና ለመክፈል የሆኑ መሆናቸው ነው። ታዲያ ግን እዩ ተበድሮ ባለ ንብረት መሆኑ ምኑ ጋ ነው ጥፋቱ ልትሉኝ ትችላላችሁ። እንግዲያውስ አሁን በደንብ አዳምጡ። ብዙ ጊዜ ይሄ mortgage ወይም የብድር አገልግሎት የሚዘጋጀው ወጣቶች ለሆኑ ሰዎች ነው። ያው ደግሞ ወጣቶች እንደምታውቁት አንድን ነገር ለመያዝ ባለንብረት ለመሆን በጣም ጉጉና risk taker፣ ዋጋ የሚከፍል። ታዲያ ዓለም ይህንን ጉጉቱን በመጠቀም ተበድረህ መኪና ግዛ፣ ቤት ይኑርህ፣ ቀስ እያልክ ትከፍላለህ፣ በ10 ዓመት በ20 ዓመት ከፍለህ ትጨርሰዋለህ ብላ የማያቋርጥ ዕዳ ውስጥ ትጠፍረዋለች። በየኢሜይሉ በየማስታወቂያው ንዝነዛ ይደረጋል። ተበደር ተበደር፣ ይህን ያህል ከፍለህ ውሰድ፣ ግዛ ግዛ። አሁን አሁን በሌላው ዓለም ስልክን እንኳን ጨምሮ ሰዎች በብድር እንዲገዙ ተመቻችቷል። እያንዳንዱን ነገር በረጅም ጊዜ ክፍያ እንድንከፍል ይደረጋል። ምናልባት በአንድ ጊዜ ክፍያ እንኳን መግዛት የሚችል ሰው ቢመጣ በሌላው ዓለም ላይ የሚገዛውን ዕቃ የንብረቱን 50% ጭማሪ ይደረግበታል። ምክንያቱም ይህ የተዘረጋው system በአንድ ጊዜ ብዙ ብር እንድታወጣም ብዙ ብር እንድታገኝም አይፈቅድልህም። ሁል ጊዜም ቢሆን የሚፈቀድልህ እነሱ በሚፈልጉት የኑሮ ደረጃ ብቻ እንድትኖር ነው። ለዛ ነው system ኡ በግድ ተበዳሪ እንድትሆኑ ይነዳችኋል። እንዲያው ተሳክቶልህ ደህና ደሞዝ የምታገኝበትን አማራጭ እንኳን ብታገኝ ከገቢህ አብዛኛውን መንግስት በታክስ መልክ ይወስደዋል። አንተም ይሄን ሁሉ ለፍቼ ለመንግስት ለምንድን ነው የምሰጠው ብለህ ትናንሽ ስራዎችን መፈለግ ትጀምራለህ። እነዚህን ትናንሽ ስራዎች ያለማቋረጥ እየሰራህ የተቆለለብህን ዕዳ ለማቃለል ኑሮህን መግፋት ትጀምራለህ። ታዲያ ይህንን ጊዜ ነው አደገኝነቱ የሚጨምረው። ምክንያቱም እነዛ ትናንሽ ስራዎች ለራስህ የሚሆን ጊዜህን ያሳጡሃል። ቆይ የተሻለ ስራ የተሻለ ነገር እስካገኝ እንኳን ልቀመጥ እንዳትል የሚቀጥለው ወር የሚከፈል ዕዳ ስላለብህ በፍጹም ማረፍ አትችልም። ሌላ ነገር እንኳን ለመፈለግ ጊዜ የለህም። በዚህ ሁሉ ውጥረት ውስጥ ቅዳሜህን እሁድህን ይቆጣጠሩታል። የእረፍት ጊዜህን እንኳን ያለማቋረጥ ሰርተህ ነገሮችን ለማቃለል ትሞክራለህ። የሰው ልጅ ደግሞ ከሚያስፈልጉት መሰረታዊ ነገሮች መካከል አንዱ እረፍት ነው። ያንንም በበቂ ሁኔታ አታገኝም። እግዚአብሔር አምላክህን እንኳን በቅጡ የምታመልክበት ጊዜ የለህም። ምክንያቱም ከጎን የዚህን ወር ዕዳ አልከፈልክም የሚሉ አበዳሪዎችህ እያስጨነቁ ነው። ከሁሉም በላይ ግን ዓላማዬ ብለህ የምታቅደውን እቅድ እንኳን መኖር አትችልም። ለዛ ለእውነተኛ ለተጠራህበት ዓላማ፣ ላቀድከው እቅድ፣ ለህልምህ ጊዜ አይኖርህም። አንተ ዕዳ የመክፈል ጉዞ ላይ ነህ። በጊዜ ቤት ሰጥተውሃል፣ መኪና ሰጥተውሃል፣ ሁሉን ነገር አመቻችተውልሃል። ግን ያንተ አይደለም። ያንን ቤት ዘመንህን ሁሉ ያንተ ለማድረግ እየኖርክ ነው። ትክክለኛ ልትኖርለት የተጠራኸውን ነገር ረስተኸዋል። የዚህ ሁሉ ጭንቀት ታዲያ አናትህ ላይ ሲወጣ በቃ ይቅርብኝ፣ ሁሉን ነገር እተዋለሁ፣ የራሴን ህይወት እጀምራለሁ ትልና ትዝ ሲልህ እስከ ዛሬ ድረስ ለዓመታት ዕዳ የከፈልክበት ቤቱ ሊቀርብህ ሆነ። ለካ ይህን ሁሉ ዓመት ሰርተህ ዕዳህን ስታቃልል የነበረው ቤት ያንተ አይደለም። ከፍለህ እስክትጨርስ ድረስ መውሰድ አትችልም። ስለዚህ መልሰህ ወደ ቀንበሩ ትመለሳለህ። በዚህም በዚያም አብዛኛውን ወጣት እድሜው 70 ወይም 75፣ 80 ሲሆን ነው ከዕዳ ነፃ የሚሆነው። ያኔ ደግሞ ዓላማህን ሀ ብለህ ለመጀመር በቂ አይደለም። ለዛ ነው አብዛኛውን የውጭ ሀገር ወጣቶች depression በሚባል በሽታ የተያዙት። አብዛኛው የሚኖረው የማይፈልገውን ህይወት ነው። የተመቻቸ ኑሮ ግን እስራት የሆነ፣ ምንም አይነት ውሳኔ በራሳቸው መወሰን አይችሉም። አገር መቀየር፣ ዓላማችንን መኖር፣ ህይወታችንን ማሻሻል፣ ብቻ ሁሉም ያንተ ውሳኔ አይደለም። ብቻ ሁሉም ያንተ ውሳኔ በእጅህ አይደለም። ምሳሌ 22 ምዕራፍ 7 ተበዳሪ የአበዳሪ ባሪያ ነው። ለአንድ ክርስቲያን ደግሞ ተበዳሪነት ለአምላኩ ለእግዚአብሔር እንኳን ጊዜ እንዳይኖረው ያደርጋል። በዋናነት ይህ ትልቁ የሰይጣን አጀንዳ ዓለምን ሁሉ በዕዳ ጠፍሮ ዓለም ሁሉ ለእግዚአብሔር ጊዜ እንዳይኖረው፣ ለመንፈሳዊነት ጊዜ እንዳይኖረው ማድረግ ነው። በከባድ የሥራ ቀንበር ስር ማድረግ። ግን በጣም የሚያሳዝነው ብዙ ክርስቲያኖችም እንኳን በዚህ ቀንበር ስር መሆናቸው ነው። ለምን ይመስላችኋል? በመጽሐፍ ቅዱሳችን ላይ እግዚአብሔር ፈርዖንን ሕዝቡን እንዲለቅ ያስገደደው፣ የግድ ያለው ምክንያቱ አንድ ነው። ሕዝቤ ያመልከኝ ያገለግለኝ ዘንድ ልቀቅ አለው። በፈርዖን ጊዜም አንድ አይነት አሰራር ነበር። ሕዝቡ ጠንካራ የሥራ ጫና ተደርጎበታል። ጥሩ ምግብ ግን ይሰጠዋል። ሰው ግን ጥሩ ምግብ መኖሪያው ሊሆን አይችልም። ሰው አንዱ የሚኖረው ከእግዚአብሔርም አፍ በሚወጣ ቃል ነው፣ ከአምላኩ ከእግዚአብሔር ጋር በሚያደርገው ህብረት ነው። ለዛ ነው እግዚአብሔር የእስራኤልን ሕዝብ ከግብፅ ባወጣቸው ጊዜ አንድ ነገር ግዴታ አላቸው። ሰንበትን ለእኔ ለዩ አለ። እረፍት የግዴታ እንዲያደርጉ አዘዘ። ታዲያ ያ የእረፍት ቀን መዝናኛና መደገፊያ ብቻ ሳይሆን አምላካቸውን እግዚአብሔርን የሚያስቡበት ነበር። አሁን ምን አይነት system ውስጥ ያለን ይመስላችኋል? ሰው ለእግዚአብሔር ጊዜ እንዳይኖረው ተጠፍሮ የተያዘበት የፈርዖን አይነት አሰራር ነው። ደሞዝ ይሰጧቸዋል፣ ዋጋ ይሰጧቸዋል፣ ምግብ ይሰጧቸዋል፣ ግን በፍጹም ለእግዚአብሔር ጊዜ አይኖራቸው። አሁንም ቢሆን ህዝቡ እግዚአብሔርን እንዳያመልክና እንዳያገለግል ተይዟል። ለዚህ ነው ከዚህ ከከባድ ቀንበር ራሳችንን ማላቀቅ ያለብን። ይህ አሰራር በአገራችን ላይ እየመጣ ነው። ከዚህ ሁሉ ግን በእግዚአብሔር ላይ ተማምነን ቅዱስ ቃሉ እንደሚለን መኖር ታላቅ ምርጫ ነው። መጽሐፍ ቅዱስ በሮሜ ምዕራፍ 13 ቁጥር 8 ላይ እንደዚህ ይላል፣ እርስ በእርሳችሁ ከመዋደድ በቀር በማንም ላይ ዕዳ አይኑርባችሁ ይላል። በፍጹም ዕዳ ያለባችሁ ሰዎች እንዳትሆኑ። ዕዳ የማትፈልጉትን እንድታደርጉ ያስገድዳችኋል። ይልቁንስ እንደዛች መበለት ሴት በእግዚአብሔር ላይ ታምነን በመለኮታዊ መንገድ ዕዳችን ሁሉ የሚሻርበትን መንገድ እንፈልግ። ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች ይላል። ምናልባት ይህን ቪዲዮ ስትመለከቱ እናንተም በብዙ ዕዳ ውስጥ ተይዛችሁ አሁን የተናገርኩትን ሕይወት እየኖራችሁ ከሆነ ጊዜው ገና አይደለም። ለእናንተ ትክክለኛው መፍትሄ እናንተም ወደ እግዚአብሔር ወደ መፍትሄ የምትጮሁበት ሰዓት ነው። እግዚአብሔር የዕዳን ጽሕፈት ሁሉ እንዲሰርዝ፣ ቀንበርን ሁሉ ከእናንተ ላይ እንዲያነሳ ጸልዩ። እግዚአብሔር መከናወንን ይሰጣችኋል። በተረፈ ግን እርግጠኛ ነኝ ይሄ ቪዲዮ በጣም ብዙዎችን እንደሚያነቃ አምናለሁ። ስለዚህ አሁኑኑ ከመዝጋታችሁ በፊት ለብዙ ሰዎች share እንድታደርጉ ትጠይቃችኋለሁ። መልካም
የተከበበ በማይጠጣ ባለም ያለ ሰው ኢየሱስን ያጣ በጀልባ እንደጠፋ ውቅያኖስ ላይ ኢየሱስ የሌለው ሰው እሱ አይደል ወይ? ተበልቶ ተጠጥቶ የለም እርካታ፣ ኑሮ ማለት አሮር ከሌለው ጌታ።